የኢትዮጵያ አየር መንገድ አራተኛውን የዓለም አቀፍ የሲቪል አቪዬሽን ሲምፖዚየም ከሚያዝያ 3 እስከ 5 2009 ዓ.ም በአዲስ አበባ እንደሚያስተናግድ ተገልጿል። ትላንት በአየር መንገዱ በሰጠው ጋዜጣዊ መግለጫ ላይ እንደተመለከተው በሲምፖዚየሙ ከ500 በላይ ተሳታፊዎች ከሁሉም የዓለም ክፍሎች ይገኛሉ። የአየር መንገዱ ዋና ስራ አስኪያጅ አቶ ተወልደ ገብረ ማርያም ለጋዜጠኞች በሰጡት መግለጫ ሲምፖዚየሙ በአፍሪካ ምድር ሲዘጋጅ ለመጀመሪያ ጊዜ እንደሆነ ገልጸዋል። ሲምፖዚየሙ በሚካሄዱባቸው ቀናትም አዲሱና ዘመናዊው የካርጎ ተርሚናል እንደሚመረቅ ታውቋል። ተርሚናሉ በዓመት እስከ 650 ሺህ ቶን ዕቃ በማጓጓዝ የአፍሪካ የካርጎ ማዕከል እንደሚሆንም አቶ ተወልደ አክለው ገልጸዋል። አየር መንገዱ 95 ዓለም አቀፍ መዳረሻዎችና 20 የሀገር ውስጥ የበረራ መዳረሻዎች አሉት። በዓለም አቀፍ ደረጃም በቅርቡ ሰባት መዳረሻዎች አየር መንገዱ እንደሚበርም ተመልክቷል። በጋዜጣዊ መግለጫው ላይ እንደተገለጸው አየር መንገዱ ከግማሽ ቢሊዮን ዶላር በላይ በመመደብ የመሰረተ ልማት ግንባታ ስራዎችን እያከናወነ ነው። 371 መኝታ ቤቶች ያሉት የሆቴል ግንባታም 40% እንደተጠናቀቀና በአንድ ዓመት ጊዜ ውስጥ አገልግሎት መስጠት እንደሚጀምር ተገልጧል። በአፍሪካ ግንባር ቀደሙ የአፍሪካ አቪዬሽን ግሩፕ ለመሆን የተነሳው የኢትዮጵያ አየር መንገድ በአሁኑ ወቅት በየዓመቱ የ25% እድገት እያስመዘገበ ይገኛል። የኢትዮጵያ አየር መንገድ ባለፈው በጀት ዓመት 6 ቢሊዮን ብር እንዳተረፈ ዋልታ ኢንፎርሜሽን ማዕከል ዘግቧል።